እንዴት አደራችሁ? እግዚአብሔርን በጣም አድርጌ አመሰግናለሁ። በየዘመናቱ እግዚአብሔር ሰው አለው። ክብር ለእግዚአብሔር ይሁን። ይህንን አሁን የእግዚአብሔርን ቃል ያካፈለን ወንድማችንን ከዚህ በፊት አይቼዋለሁ መካነ ኢየሱስ ቤተ ክርስቲያንና ለትውልዱ እግዚአብሔር ሰው አለው። አሜን። በጣም የሚገርም ነገር ነው ላዩ ላይ ያለውና እግዚአብሔር ዛሬ ደግሞ እዚህ ከእናንተ ጋር ስላሳየኝ በጣም ደስ ብሎኛል። እግዚአብሔር አምላክ ስም የተባረከ ይሁን። እንግዲህ ቅንፍ ነው፣ በወጣትና በሽማግሌ መካከል ያለ ነገር ነው ዛሬ ለእናንተ የሚቀርበው። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ ከያዛችሁ ዛሬ አንድ ትንሽ ሰፋ ያለ ነገር ነው እግዚአብሔር በልቤ ውስጥ ያስቀመጠው። ዛሬ እንጀምራለን። እንግዲህ እግዚአብሔር ይሄንን ነገር ወደ ልቤ ውስጥ ካመጣው መቼ ነው የምንጨርሰው? እንዴት ነው የሚያልቀው? እግዚአብሔር ራሱ ያውቃል። ክብር ለእግዚአብሔር ይሁን። ግን ዛሬ በምንካፈለው ነገር አንድ ነገር እግዚአብሔር በሕይወታችሁ ላይ ያደርጋል ብዬ አምናለሁኝ። የእግዚአብሔር አምላክ ስም የተባረከ ይሁን። መጽሐፍ ቅዱስ እያነበብን አብረን እንድንሄድ ግን ዝም ብዬ ልቀጥል፣ ትንሽ አልተመቸኝም። መዝሙር 19 ከቁጥር 7 ጀምሮ ያለውን ቃል ሁላችንም አውጥተን እናያለን። የእግዚአብሔር ቃል በዛ ቦታ ጋር ሲናገር ምን አለ? የእግዚአብሔር ሕግ ፍጹም ነው፣ ነፍስን መልሶ ያለመልማል። የእግዚአብሔር ሥርዓት የታመነ ነው፣ አላዋቂውን ጥበበኛ ያደርጋል። የእግዚአብሔር ሕግጋት ትክክል ነው፣ ልብን ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንን ያበራል። እግዚአብሔርን መፍራት ንጹሕ ነው፣ ለዘላለም ጸንቶ ይኖራል። ክብር ለእግዚአብሔር ይሁን። አምላካችን እግዚአብሔር ሁላችን በፊትህ አለን። እግዚአብሔር ሆይ አሁንም ደግመን እንልሃለን፣ ሊገባን በሚችል መንገድ ቃልህን ስጠን። በኢየሱስ ክርስቶስ ጌታ ስም አሜን። ይሄ ያነበብኩላችሁ የእግዚአብሔር ቃል ክፍል በጣም አስደናቂ የእግዚአብሔር ቃል ክፍል ነው። ስለ እግዚአብሔር ቃል ባህሪያት ነው እዚህ ውስጥ እግዚአብሔር እየተናገረ ነው ያለው። ዛሬ ከእናንተ ጋር እንድከፋፈል እግዚአብሔር በልቤ ውስጥ ያስቀመጠው በእጃችን ያለው ይሄ የእግዚአብሔር ቃል በብዙ መልኩ በዘመናችን ውስጥ እየተበረዘ፣ በብዙ እየተበላሸ፣ በብዙ አስቀድሞ ያልነበሩ ነገር ግን እየተጨማመሩ ብዙ ሐሳቦች እየተጨመሩበት እየመጡ ትውልድን አቅጣጫ በማሳት እየተጠቀሙበት ነው ያሉት። አንድ text ለወንድሜ ዳንኤል ልኬለት ነበረ። ብዙ የምንጠቀመው soft copy ዎችን ስለሆነ እነዚህ soft copy ዎች ሰዎች በፈለጓቸው ጊዜያቶች ውስጥ update እናደርጋለን በሚል ሰበብ በእምነታቸው፣ በፖለቲካ አመለካከታቸው፣ እነሱ ባላቸው ፍላጎት ቃሉን ለማናገር እየተሄደበት ያለበት ዘመን ነውና ወገኖቼ የእግዚአብሔርን ቃል ጠብቀን መኖር እንድንችል እግዚአብሔር ቃሉን እንደሰጠን እንደዛው ይዘን መኖር እንድንቀጥል ይህንን በሚመለከት ነው እግዚአብሔር ዛሬ ይህንን እግዚአብሔርን ቃል እንዳካፍላችሁ ልቤ ውስጥ ያስቀመጠው። ወገኖቼ የትምህርታችን ዓላማ ጽኑ መጽሐፍ ቅዱሳዊ መሰረት ያለው ሕይወትና አገልግሎት እንዲኖረን ነው። በእግዚአብሔር ቃል ላይ የተመሰረተ ጽኑ የሆነ ሕይወት፣ ኑሮ፣ አገልግሎት እንዲኖረን ከተፈለገ ትክክለኛ፣ ጽኑ፣ እውነተኛ የሆነ የእግዚአብሔርን ቃል ልንማር፣ ልንኖረው፣ ልንታዘዘው ይገባል። የእግዚአብሔር አምላክ ስም የተባረከ ይሁን። ጴጥሮስ በሐዋርያት ሥራ ምዕራፍ ቁጥር 5 ላይ ሄዳችሁ፣ ቁጥር 29 ላይ ሄዳችሁ፣ ምዕራፍ 5 ቁጥር 29 ላይ ሐዋርያት ሥራ ስትመለከቱ ጴጥሮስና ሌሎች ሐዋርያትን መልሰው እንዲህ አሉ፣ ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል። ልንታዘዘው የሚገባ ቃል ነው። አሜን። ከምንም ነገር በላይ ቅድሚያ ልንሰጠው የሚገባ ቃል ነው። ስለዚህ ልንታዘዘው የሚገባ ቃል ነው የምንማረው። ይሄም መጽሐፍ መጠበቅ አለብን። ትክክለኛ መልእክቱን እንደያዘ እኛ ጋር እንደመጣ ለሚቀጥለው ትውልድ መተላለፍ አለበት ብለን ስንል ብዙ ቆንጆ ቆንጆ ታሪኮች ያሉበት መጽሐፍ ስለሆነ ሳይሆን ልንታዘዘው የሚገባ የእግዚአብሔር ቃል ስለሆነ ነው። ክብር ለእግዚአብሔር ይሁን። ሁላችን እንደምናውቀው ይሄ የምንኖርበት ዘመን ብዙ አፈንጋጭ የሆኑ ልምምዶች፣ አፈንጋጭ የሆኑ ትምህርቶች የምናይበት ዘመን ነው። ዕለት በዕለት የሚፈጠሩትን፣ የሚፈለሰፉትን፣ የሚወለዱትን የምናያቸው ነገሮች በሙሉ በጣም የሚያሳቅቁ፣ እውነት ይሄ ነገር ቤተ ክርስቲያን ውስጥ ነው ወይ የሆነ ያለው እያል ብዙ ጥያቄዎችን እንድናነሳ የምንገደድበት ምን አይነት ዘመን ላይ ነው የደረስነው ብዬ በብዙ ራሴን እንድጠይቅ የምገደድበት ዘመን ላይ ነው ያለነው። ወገኖቼ፣ እግዚአብሔር ቃል ስለ እንደነዚህ አይነት ነገር ሲናገር ይሁዳ ምዕራፍ 1 ላይ እንደዚህ ይላል የእግዚአብሔር ቃል፣ እነዚህ ሰዎች በፍቅር ግብዣችሁ ላይ ያለ አንዳች እፍረት ከእናንተ ጋር ቀርበው የሚበሉ ነውረኞች ናቸው፣ ደግሞም ራሳቸውን ብቻ የሚመግቡ። ከኔ ጋር ናችሁ? መጋቢዎች በፍቅር ግብዣ የሚመጡ ነገር ግን ራሳቸውን ብቻ የሚመግቡ እረኞች ናቸው። እረኛ ሌላውን ሊያበላ፣ ሊያሰማራ፣ ሊጠብቅና ሊንከባከብ ሲገባው እዚህ ቦታ ጋር የእግዚአብሔር ቃል ሲናገር ምን አለ? ራሱን ያሰማራል፣ ራሱን ብቻ የሚመግብ፣ እነርሱ በነፋስ የሚነዱ ዝናብ የሌለባቸው ደመናዎች ናቸው። ትልልቅ ነገር ይናገራሉ። ትልልቅ ነገር እንዳለ ያወራሉ። ወደ ውስጥ ስትገቡ ግን substance የሌለው፣ የሚጨበጥ ነገር የሌለው፣ እውነትነት የሌለው፣ ሰዎችን ብቻ እንደዚሁ በማንሳፈፍ በስሜት በጣም እንዲነዱ በማድረግ በከንቱ ተስፋ ላይ ተመስርተው ሰዎች እንዲኖሩ በማድረግ እና የእግዚአብሔር ቃል ሲናገር ዝናብ የሌለባቸው ደመናዎች፣ በመከር ወራት ፍሬ የማይገኝባቸው፣ ከስራቸው ተነቅለው ሁለት ጊዜ የሞቱ ዛፎች ናቸው። የነውራቸውን አረፋ የሚደፍቁ፣ የተቆጡ የባህር ማዕበል፣ ድቅድቅ ጨለማ ለዘላለም የሚጠብቃቸው ተንከራታች ከዋክብቶች ናቸው አለ። ወገኖቼ፣ የእግዚአብሔርን ቃል የምናጠናው ወይንም የእግዚአብሔርን ቃል አንብበን መታዘዝ የሚኖርብን ሌላኛውና ዋነኛው ምክንያት የእግዚአብሔር ቃል እውቀት ወደ እግዚአብሔር ስርዓት ውስጥ ሊያመጣን ይገባል። አሜን ነው። ምንድን ነው ያልኩት? የእግዚአብሔር ቃል እውቀታችን ወደ እግዚአብሔር ስርዓት፣ ወደ እግዚአብሔራዊ አደራረግ ውስጥ ካልወሰደን ምንም ትርጉም የለው። ብዙ ልናውቅ እንችላለን። መጽሐፍ ቅዱስን ከዘፍጥረት እስከ ራእይ ልንተነትን እንችላለን። ይሄ እውቀታችን ግን ወደ እግዚአብሔራዊ ስርዓት ውስጥ ሊያስገባን ይገባል። እግዚአብሔር ወደሚያስተዳድረው፣ እግዚአብሔር ወደሚገዛበት፣ እግዚአብሔር ወደሚያስወጣውና ወደሚያስገባው የህይወት ስርዓት ውስጥ ካላስገባን በስተቀር እውቀታችን ብቻውን ይሄንን ነገር ሊያደርግልን አይችልም። መዝሙር 119 11 እና 12ን ሁላችንም እናውቀዋለን። ይህን ቃል አንተን እንዳልበድል ቃልህን በልቤ ሰወርኩ። ብዙ ጊዜ እዚህ ጋር ነው የምንቆመው። ቀጥሎ ያለው ቃል ግን በጣም powerful ነው። ምን አለ? አንተን እንዳልበድል ቃልህን በልቤ ሰወርኩ። እግዚአብሔር ሆይ አንተ ብሩክ ነህ፣ ስርዓትህን ምን በለኝ። ስለ የትኛው ስርዓት ነው እያወራ ያለው እዚህ ጋር? ቃሉን እኮ በልቡ ሰውሮታል። እንዳልበድል፣ በጽድቅ እንድኖር፣ በእውነት እንድኖር ቃልህን በልቤ ውስጥ ይዤዋለሁ አለ፣ አውቅፌዋለሁ፣ ውስጤ ነው ያለው። ግን የሚቀር ነገር አለ። ምን? ወደ እግዚአብሔር ስርዓት። ኦ ክብር ለእግዚአብሔር ይሁን። አሜን። እግዚአብሔር ነገሮችን እንዴት እንደሚያደርግ እንደ ግለሰብ፣ እንደ ቤተሰብ፣ እንደ ቤተ ክርስቲያን፣ እንደ ማህበረሰብ እግዚአብሔር ዓላማ አለው። ይሄ እውቀታችን፣ ይሄ እግዚአብሔር ቃል መረዳታችን ወደ እግዚአብሔር ስርዓት ውስጥ እንዲያስገባን። አሜን። ጸሎታችን እንዳይከለከል አራተኛው ጸሎት የሚሰማ ጸሎት እንድንጸልይ ምሳሌ 28:9 ላይ የእግዚአብሔር ቃል ሲናገር ሕግን ላለመስማት ጆሮውን የሚደፍን ጸሎቱ አጸያፊ ነች። የሚሰማ ጸሎት፣ እግዚአብሔር የሚቀበለው ጸሎት፣ እግዚአብሔር ዙፋን ጋር የሚደርስ ጸሎት እንድንጸልይ በእግዚአብሔር ቃል ላይ የተመሰረተ ኑሮ፣ ህይወት፣ ጸሎት ሊኖረን ይገባል። ያ ደግሞ ወደ እግዚአብሔር ስርዓት ውስጥ ሊያመጣን ይገባል። አምስተኛው በእውነት የታጠቀ ትውልድ፣ በእውነት የታጠቅን እንድንሆን። አሜን። በዚህ ዘመን ብዙ የሚፈታተን ነገር ያለበት ዘመን ነው። እኔ ባደግኩበት ዘመን ክርስትና አስገዳጅ በሆነ ሁኔታ ክርስቶስን ተው አትመን፣ እስር፣ ግርፋት እስከ ሞት ድረስ። እኔ ፈሪ ስለሆንኩኝ ታስሬ አላቅም። ባለቤቴ እኔ ፊት ተገርፋለች። እኔን አቁመው ገርፈውኛል። እኔን አቁመው እሷን ገርፈዋታል። ብዙ መከራ አይታለች እሷ። እኔ ግን አንድ ነገር ነበር፣ እግዚአብሔር ሆይ መገረፍ አልፈልግም። እግዚአብሔር ስለሚያውቅ ነው። በዛ ዘመን የነበረው ነገር ይሄ ነው። አሁን የሚያስገድዳችሁ የለም ወገኖቼ። አሁን no የሚላችሁ የለም። የሚያባብል ነው ያለው። አሁን እየጣፈጠ መጥቶ ከመንገድ የሚያወጣ ነገር ነው ያለው። ደስ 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 የሚል ነገር ደግሞ ከሩቅ አይደለም። አንዳንድ ጊዜ ከምንጠረጥረው ቦታ ነገሮች ቢነሱ እንጠረጥራለን። No no፣ ከአጠገባችን አንዳንድ ጊዜ በጣም ከቅርባችን የሚያባብል ከክርስቶስ እውነት ውስጥ እንድንወጣ የሚያደርግ ከተቀበልነው ካመንነው እውነት ከኖርንበት እውነት ውስጥ ሊያወጡን የሚፈልጉ በርካታ የሚያባብሉ ነገር ያለበት ዘመን ላይ ነው ያለነው። ለዚህ ነው በእውነት የታጠቅን ስንሆን በዚህ ክፉ ዘመን በዚህ በመጨረሻው ዘመን ማለፍ የምንችል ሰዎች በእውነት የታጠቅን ሰዎች ከሆንን ነው። ክብር ለእግዚአብሔር ይሁን። ወገኖቼ መጽሐፍ ቅዱሳችንን መጠበቅ፣ ማንበብ፣ መታዘዝ ያለብን መጽሐፍ ቅዱስ ውስጥ ከ3800 ጊዜ በላይ እግዚአብሔር እንዲህ ይላል የሚል ቃል አለ። እግዚአብሔር እንዲህ ይላል። እግዚአብሔር ሐሳብ አለው። እግዚአብሔር የሚናገር እግዚአብሔር ነው። እግዚአብሔር እንዲህ ይላል ካለ መጽሐፍ ቅዱስ እግዚአብሔር ምን አለ ብለን ለመስማት ልባችንን ከፍተን ልንሰማው ይገባል። ስለዚህ እግዚአብሔር ሊለው የሚፈልገው ነገር አለው። አጠገባቸው ያለው ሰው ቀስ በሉና እግዚአብሔር ሊልህ የሚፈልገው ነገር አለ በሉት። መጽሐፍ ቅዱሱን ስትገልጠው እግዚአብሔር ሊናገርህ የሚፈልገው ነገር አለው በሉት። ክብር ለእግዚአብሔር ይሁን። ሰባተኛው ከነቢያት ቃል የተጻፈው ቃል ይበልጣል። አሜን አትሉኝም እንዴ? ከምንሰማው ትንቢት፣ ከሚገለጠው ራእይ፣ ከሚመጡት መልእክቶች የተጻፈው ቃል ይበልጣል። የእግዚአብሔር ቃል ሲናገር አንደኛ ቆሮንቶስ ምዕራፍ 14 ላይ ማንም ነቢይ ነኝ የሚል ወይም መንፈሳዊ ስጦታ አለኝ የሚል ቢኖር ይህ የጻፍኩላችሁ የጌታ ትእዛዝ መሆኑን ይወቅ። ይህንን የማያውቅ ቢሆን ግን እርሱም ምን አይበል አለ? አይታወቅ። እውቅና ልንሰጥ የሚገባው ለማን ነው? ለእግዚአብሔር ቃል። ትንቢት ጥሩ አይደለም አላልኩም። ትንቢት አያስፈልግም አልወጣኝም። አንዳንድ ጊዜ እንደ ዘመናችን ትንቢት ከሆነ ባይተነበይ እላለሁ። ከኔ ጋር ከተስማማችሁ ለብዙ ዘመን በትንቢት አገልግያለሁ። ለብዙ ዘመን ልሳን በመተርጎም አገልግያለሁ። እግዚአብሔር በዛ ጸጋ በብዙ ተጠቅሞብኛል። አንዳንድ ጊዜ ትንቢት ተብለው በዘመናችን የምንሰማቸው ነገሮች ከእግዚአብሔር ቃል እውነት ውጪ ርቀው በጣም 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 የሚያስደነግጥና በሚያሳቅቅ ሁኔታ እየሰማን ያለንበት ዘመን ነው። ስለዚህ መፈተሻው ምን ሊሆን ይገባል? የእግዚአብሔር ቃል ሊሆን ይገባል። የእግዚአብሔር አምላክ ስም የተባረከ ይሁን። እነዚህን 7 ነጥቦች ካስቀመጥን ወገኖቼ መጽሐፍ ቅዱሳችን ምንድነው በምድር ላይ ያደረገው ብለን ጥቂት ሐሳቦችን እንደው እዛም እዛም ብዬ ጥቂት ነገር ባካፍላችሁ፣ ለብዙ ሕጎች ለብዙ ስርዓቶች በዚህ ምድር ላይ እንዲያገለግሉ ከተፈጠሩ ብዙ ከተሰሩ ሕጎች ውስጥ አብዛኛዎቹ መልካም መልካም የሆኑ ነገሮች ከእግዚአብሔር ቃል የወጡ ናቸው። መጽሐፍ ቅዱስ ስነ ምግባር ባህሪን በመቅረጽ በሚሊዮን በሚቆጠሩ ሰዎች ሕይወት ላይ ተጽዕኖ ማሳደር የቻለ መጽሐፍ ነው። ክብር ለእግዚአብሔር ይሁን። ያልደከመ መጽሐፍ ነው። ክብር ለጌታ ይሁን። ወገኖቼ ከአያቴ ጋር የመጣ መጽሐፍ ቅዱስ አለ። አንድ ቀን እድል ካገኘው ይዤላችሁ እመጣለሁ። ከ100 ዓመት በላይ ቤተሰባችን ውስጥ የቆየ ከአያቴ ወደ አባቴ ከአባቴ ወደ እኔ የመጣ መጽሐፍ በእነሱ ዘመን ተጽዕኖ እንዳመጣ በአባቴ ዘመን ተጽዕኖ አመጣ፣ በእኔ ዘመን ተጽዕኖ አመጣ፣ በልጆቼ ዘመን አሁን ተጽዕኖ እያመጣ ነው። ይሄ መጽሐፍ በጽድቅ እየቀረጸ የጽድቅ ተጽዕኖ እያመጣ በምድር ላይ ሳይደክም ለዘመናት የኖረ ሕያው ቃል ነው እጃችን ላይ ያለው። የእግዚአብሔር አምላክ ስም የተባረከ ይሁን። የማናፍርበት መጽሐፍ ነው። የማናፍርበት ሕያው የሆነ የእግዚአብሔር እስትንፋስ ያለበት የእግዚአብሔር ቃል ነው። ወገኖቼ ብዙ የባህል ተጽዕኖ መጽሐፍ ቅዱስ አምጥቶ ባህላዊ ተጽዕኖን በትውልድ ላይ በማህበረሰብ ላይ በማምጣት መጽሐፍ ቅዱስን የሚያክል የለም። በስነ ጽሁፍ በቲያትር ሄደን ከተመለከትን ከዚህ ከመጽሐፍ ቅዱስ ውስጥ በተቀዱ እውነቶች የተሰሩትን የተጻፉትን ታሪኮች መጽሐፍቶች ብንመረምር በጎ ተጽዕኖ ማምጣት የሚችሉ ትልልቅ ትልልቅ እውነቶች የተገለጡበት የእግዚአብሔር ቃል ክፍል ነው። ከዚህ ክፍል ውስጥ ወስደው በርካታ መጽሐፍት የጻፉ ሰዎች አሉ። እነ ሚካኤል አንጄሎ የሳሉትን ስዕል በሙሉ መነሻ ሐሳብ ከየት ነው የመጣው ብለን ብንጠይቅ ከመጽሐፍ ቅዱስ ውስጥ የወጡ ናቸው። እነ ጆን ሚልተን በ1608 እንግሊዝ ሀገር ውስጥ የተወለደ ገጣሚ ጸሐፊ ገነት ጠፋች ብሎ የጻፈ፣ ገነት ትጠፋለች፣ paradise ይጠፋል፣ Paradise Lost ብሎ እጅግ አስደናቂ ግጥም በ17ኛው መቶ ክፍለ ዘመን ያኔ የሰው ልጅ አወዳደቅ ከእግዚአብሔር ጸጋ እንዴት እንደወደቀ፣ እንዴት በኤደን ገነት ውስጥ አዳም እንደሳተ፣ እንዴት በሰማይ ሰይጣን እንዴት አድርጎ አመፅ እንዳስነሳ ውብ በሆነ ቃል ውብ በሆነ መረዳት ትውልድ እንዲያነብ ትውልድ እንዲረዳ አድርጎ ያ በእውቀት የተሞላ ሰው የጻፈው መጽሐፍ ግጥም እስከ ዛሬ ድረስ ተወዳዳሪ ያልተገኘለት ነው። ችግሩን ብቻ አይደለም የገለጠው፣ የሚመጣውንም ተስፋ የሚመጣውንም አዳኝ የሚመጣውንም የእግዚአብሔር አጀንዳ በስፋት ገልጦ ያስነበበ ሰው ነው። የእግዚአብሔር አምላክ ስም የተባረከ ይሁን። ወገኖቼ በየዓመቱ መጽሐፍ ቅዱስ በማተም በመሸጥ መጽሐፍ ቅዱስን የሚያክል የለም። በብዙ ቋንቋ በመተርጎም መጽሐፍ ቅዱስን የሚያክል የለም። ግን እዚህ አሜሪካን ሀገር በቅርብ የተደረገ ጥናት እንደሚያመላክተው አራቱን ወንጌሎች የሚያውቁ ሰዎች በጣም ጥቂት ናቸው። 60% የሚሆኑ ከአስሩ ትእዛዛት አምስቱን አይጠሩም። ዳንኤል ልጠይቅ እንዴ? ልጠይቅ? እዚህ አሜሪካን ሀገር በተደረገ ጥናት ከአስሩ ትእዛዛት ውስጥ አምስቱን የሚያውቅ ሰው የለም። በጣም ያሳቀኝ ነገር 82% የሚሆኑ ሰዎች እርዱኝ እረዳችኋለሁ የሚለው ቃል መጽሐፍ ቅዱስ ውስጥ አለ ብለው ያምናሉ። እርዱኝ እረዳችኋለሁ የሚለው ቃል መጽሐፍ ቅዱስ ውስጥ አለ ብለው ያምናሉ። 12% የሚሆኑ ሰዎች ሰዶምና ገሞራ ባልና ሚስት ናቸው ይላሉ። ይሄ እዚህ የተደረገ ጥናት ነው። በእያንዳንዱ ክርስቲያን ነኝ ብሎ በሚያምን ቤት ውስጥ ዛሬ ቢፈለግ አንድ መጽሐፍ ቅዱስ አይጠፋም። በእያንዳንዱ ቤተሰብ ውስጥ ሄዳችሁ ብትመለከቱ ከአንድ በላይ መጽሐፍ ቅዱስ ይኖራል። ቅርብ እኔ የምሰራበት መስሪያ ቤት ጋር አንድ መጽሐፍ ቅዱስ ወድቆ ተገኘ። በኋላ አመጣሁትና ሁሉም የ security office የምንሰማራበት ቦታ ጋር ፊት ለፊት አስቀመጥኩት። ብዙ መሳሪያዎች አሉ። ብዙ ህብረተሰቡን ልንጠብቅበት የሚሰጡን training ኦች አሉ። የተረሳ training አለ አልኳቸው። ይቀመጥ፣ break ላይ ስንመጣ እንድናነበው፣ break ላይ ሲሆን ሰዎች መጥቶ ቁጭ ብለው እንዲያነቡት እዛ ጋር አስቀመጥኩት። እስካሁንም እንደተቀመጠ ነው። ወደ 8 ወር ይሆነዋል። ማንም አልነካውም። ክብር ለእግዚአብሔር ይሁን። ወገኖቼ ልላቸው የፈለግኩት ነገር አንድ ነገር ነው። በብዛት እንደመሰራጨቱ፣ በብዛት እንደመታተሙ፣ በብዛት በእጃችን ላይ እንደመገኘቱ፣ በብዛት በሰዎች እጅ ውስጥ እንዲገባ ተደርጎ በቅናሽ ዋጋ በብዙ በወረደ ዋጋ እንዲሸጥ ቢደረግም ለምንድን ነው መጽሐፍ ቅዱስ እውነተኛ ተጽዕኖ በምድር ላይ ማምጣት ያልቻለው? መጽሐፉ ስህተት አይመስለኝም። በትክክል አንብቦ የመረዳት፣ በትክክል ይህንን አስደናቂ የእግዚአብሔር እስትንፋስ ያለበትን ቃል አንብቦ በትክክል ሰዎች ሕይወታቸው በዛ ቃል እንዲቀረጹ ራሳቸውን ለእግዚአብሔር ቃል expose አላደረጉም፣ አላደረግንም። አያችሁ፣ ለእግዚአብሔር ቃል ጊዜ የለንም። ለእግዚአብሔር ቃል ጊዜ ከሌለን፣ ለእግዚአብሔር እውነት ሕይወታችንን expose ማድረግ ካልቻልን፣ አንተ ያልከው እውነት ነው ካላልን፣ ባይገባን ባንረዳው፣ እግዚአብሔር እውነት ነው። የእግዚአብሔር ቃል እውነት ነው። ወገኖቼ ይሄ ቃል እውነት ነው። ስለዚህ ከመንግስት መመሪያ፣ ከሕግ፣ ከየትኛው ቅድሚያ ሰጥተን የሕይወታችን መርህ እንድናደርገው ያስፈልጋል። ዕብራውያን 4 ቁጥር 1ና 2 ላይ መተን ስንመለከት እንግዲህ ወደ እረፍት ለመግባት የተሰጠው ተስፋ አሁን የተጠበቀ ስለሆነ ከእናንተ ማንም ለዛ ሳይበቃ እንዳይቀር እንጠንቀቅ። እነዚያ እንደተሰበከ ለእኛ ደግሞ የምስራቹ ቃል ተበርክቶልናል፣ ተነግሮናል። ነገር ግን ሰሚዎቹ ቃሉን ከእምነት ጋር ስላልተዋሃደ አልጠቀማቸውም። ይህ መጽሐፍ ተጽዕኖ ያላመጣው አያችሁ፣ እኛን ለውጦ ሌሎቹን ሰዎች መለወጥ ያልቻለው የሰማነው ቃል በእምነት ከኛ ጋር ስላልተዋሃደ አልጠቀመንም። እኛን ስላልጠቀመን ጎረቤታችንን አልጠቀመም። እኛን ስላልጠቀመን ትዳራችን ላይ አልጠቀመም። እኛን ስላልጠቀመን በልጆቻችን ሕይወት ላይ ተጽዕኖ አላመጣም። አያችሁ። ስለዚህ የሰማነው ቃል በእምነት ከኛ ጋር ሲዋሃድ የሚጠቅም ብቻ አይደለም የሚሆነው፣ አካባቢያችንንም ተጽዕኖ፣ በጎ ተጽዕኖ ማምጣት የሚችል ነው የሚሆነው። ክብር ለእግዚአብሔር ይሁን። መግቢያችን ላይ እንዳነበብነው ይሄንን ተጽዕኖ ለማምጣት የእግዚአብሔር ቃል ባህሪያቶችን ቀድመን አነበብን። ምን አለ? የእግዚአብሔር ሕግ ፍጹም ነው። ሃሌሉያ! የእግዚአብሔር ሕግ ምንድን ነው አለ? ፍጹም ነው። ነፍስን ምን ያደርጋል? መልሶ ያለመልማል። ሃሌሉያ! ምን አለ? ነፍስን ምን ያደርጋል? ያለመልማል። እንደገና እንዲያቆጠቁጥ ያደርገዋል። የደረቀው ተስፋ የሌለው እየሞተ የሚሄደውን ነገር ማለምለም የሚችል ብርቱ ፍጹም የሆነ የእግዚአብሔር እስትንፋስ ያለበት ቃል ነው። ታስታውሳላችሁ፣ በውሳኔ ሸለቆ ውስጥ ነቢዩን እግዚአብሔር ምን አለው? እነዚህ አጥንቶች በውኑ በሕይወት ይኖራሉን? ጌታ ሆይ አንተ ታውቃለህ አለ። ቃል ተናገርባቸው፣ ተንብይባቸው አለው። መናገር ሲጀምር አጥንት ከአጥንት ጋር መቀራረብ ጀመረ። ልብ ብላችሁ ስሙ። ያ የሞት ሸለቆ፣ ያ በአጥንት የተሞላ ሸለቆ፣ ሕይወት የሌለበት ሸለቆ፣ አንድ የእግዚአብሔር ሰው ከእግዚአብሔር ቃል ጋር ሙታን መካከል ገብቶ መናገር ሲጀምር፣ ልብ ብላችሁ ተመልከቱ። አጥንት ከአጥንት ጋር መጋጨት ሲጀምር ጸጥ ያለው ሕይወት ያልነበረው ያ ስፍራ በሕይወት መሞላት ጀመረ። ድምፅ መምጣት ጀመረ። ክብር ለጌታ ይሁን። ስፍራውን እየፈለገ ካካካካካካ ቦታውን እየፈለገ አጥንት ቦታው ጋር መገጣጠም ጀመረ። የእግዚአብሔር ሕግ ፍጹም ነው። ነፍስን ምን ያደርጋል? ያለመልማል። ተስፋቸው ተቆርጦ የነበረ፣ ደርቀው የነበሩ፣ ሕይወት ያልነበራቸው ቃሉ ሲነገር ስፍራቸው መያዝ ጀመሩ። ስጋ፣ ከዛ በኋላ ቁርበት፣ ከዛ በኋላ እስትንፋስ ገባባቸዋልና ታላቅ ሰራዊት ሆነው ወጡ ይላል። ክብር ለጌታ ይሁን። ማን ነው ውጤቱ? ማን ነው ምክንያቱ? መነሻው ምንድን ነው ብለን ካል የእግዚአብሔር ቃል የሚሰራና ሕያው ነው። ተመልከቱ፣ የእግዚአብሔር ስርዓት የታመነ ነው። በቀጥታ የእግዚአብሔር ቃል እውቀት ወደ እግዚአብሔር ስርዓት ውስጥ ነው የሚያመጣ። ሕይወታችን በእግዚአብሔር ስርዓት ውስጥ መኖር ይጀምራል። ትዳራችን በእግዚአብሔር ስርዓት ውስጥ መሆን ይጀምራል። ከሌ ያለው ከሊት ያለችው ሳይሆን የእግዚአብሔር ቃል ያለው በዛ ቤት ላይ መግዛት ይጀምራል። በትውልዱ ላይ የእግዚአብሔር ቃል መግዛት ይጀምራል። አያችሁ፣ እውቀታችን መረዳታችን ወደ ስርዓት ውስጥ ሲያመጣ እግዚአብሔር በዚህ ምድር ላይ እንዴት መስራት እንዳለበት ትክክለኛ መረዳት ቃሉ ሰጥቶን በስርዓቱ ውስጥ መኖር ስንጀምር ትክክለኛ connection፣ ትክክለኛ መያያዝ ከመለኮት ጋር ተያይዘን በመንፈስ ቅዱስ ኃይል በእግዚአብሔራዊ ጣልቃ ገብነት በዚህ ምድር ላይ እግዚአብሔርን እያሳየን transform ተለውጠን ዕለት በዕለት የልጁ መልክ እስክንመስል ድረስ እንድንሄድ ያደርጋል። መነሻው ጋር የት ነው ብለን ብንል የእግዚአብሔር ሕግ ፍጹም ነው። የእግዚአብሔር ቃል ፍጹም ነው። ክብር ለእግዚአብሔር ይሁን። አላዋቂውን ጥበበኛ ያደርጋል። የእግዚአብሔር ሕግጋት ትክክል ናቸው፣ ልብን ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንን ያበራል። ክብር ለጌታ ይሁን። አንዳንድ ጊዜ ምን እናድርግ እንላለን። አንዳንድ ጊዜ ግራ ይገባናል። አንዳንድ ጊዜ መወሰን ያቅተናል። አንዳንድ ጊዜ የትኛውን እንደምንይዝ የትኛውን እንደምንጥል በጣም ግራ እንጋባለን። እግዚአብሔር ቃል እውቀት፣ እግዚአብሔር ቃል መረዳት በሕይወታችን ላይ ሲመጣ ይሄኛው ይጣላል፣ ይሄኛው ይያዛል ይለናል በግልጽ። በዚህኛው ትሄዳለህ፣ ይሄኛው አያደርስም ይለናል። ክብር ለጌታ ይሁን። የሚያዋጣንን የሚያደርሰንን እግዚአብሔር የሚከብርበትን መንገድ እየገለጠልን እንሄዳለን። ዛሬ የብዙ ሰው ግራ መጋባት ምክንያቱ ምንድን ነው ብለን ብንል፣ በንፋስ ወዲያና ወዲህ መወዛወዝ የመጣው ከምንድን ነው ብለን ብንጠይቅ በእግዚአብሔር ቃል ላይ ያለ መረዳት በጣም ውስን ነው። አንዳንድ ጊዜ እዚህ የለም፣ እዚህ እንደዛ አታርጉም፣ ግን ሌላ ቦታ ጋር ስሰማ Bible ኣቸው ትዝ የሚላቸው ራሱ church የሚባል ነገር ሲኖር ነው። እሁድ እስቲ ዛሬ ስንት ሰው መጽሐፍ ቅዱስ ይዞ መጥቷል? እስቲ ወደ ላይ አንሱት፣ እስቲ ያሳዩኝ። አይዟችሁ ብድግ አድርጉት። ኳስ ተጫውቶ የሚያውቅ ሰው አለ? ኳስ ተጫዋች የነበረ ሰው? ዶክተር ተጫውተሃል? ኳስ ሜዳ ስትሄድ ምን ይዘህ ትሄዳለህ? ኳስ ነው እንደዚህ ጫማ አድርገህ ትሄዳለህ? አታረግ፣ ሌላ ጫማ አለ። አያችሁ፣ at least ቤተ ክርስቲያን እንዳልኳችሁ በእኔ ዘመን አላብዛባችሁ። ስምንተኛ ክፍል ሆኜ ነው ጌታን የተቀበልኩት። ቀይ ነበር መጽሐፍ ቅዱሱ። ከደብተራችን Ring book ምናምን የሚባል አለ። ከደብተራችን ውጭ ነው የምንይዘው። እንደዚህ መታየት አለበት። ክብር ለእግዚአብሔር ይሁን። እረፍት ሰዓት ላይ መጽሐፉ ይገለጥና ይነበባል፣ ደግሞ ይሰበካል። የእግዚአብሔር አምላክ ስም የተባረከ ይሁን። ስለዚህ መጽሐፍ ቅዱሱን ይዘነው እንውጣ። አሜን። እንውጣ፣ ይዘነው እንውጣ። ግድ የላችሁ። በምንሄድበት ቦታ ጋር ከኛ አይለይ። ክብር ለጌታ ይሁን። የእግዚአብሔር ፍርድ የታመነ ሁለንተናውም ጻድቅ ነው፣ ከወርቅ ይልቅ የከበረ ነው አለን። ክብር ለእግዚአብሔር ይሁን። እንግዲህ የእግዚአብሔርን ቃል ስንቀበል በዓይናችን ያየነው ወደ ልባችን ውስጥ ሲገባ፣ በእምነት ከኛ ጋር ሲዋሃድ፣ ይሄ ቃል የእግዚአብሔር ቃል እንደሚያስተምረን መዝሙረ ዳዊት ምዕራፍ 29 ቁጥር 5 እስከ 9 ያለውን ቃል ሄዳችሁ ስታነቡ የእግዚአብሔር ድምፅ ዝግባን ይሰብራል። የት ጋር ያለው ቃል? የት ጋር ያለው ቃል? እዚህ ጋር ያለው ከዚህ ወደ ውስጣችን የገባው ቃል እሱማ እዛ አለ፣ መጽሐፉ ላይማ አለ፣ ወረቀቶቹ ላይማ አለ። ነገር ግን ከወረቀቶቹ ላይ ወደ እኛ ልብ ውስጥ መግባት አለበት። በመንፈስ ቅዱስ አማካኝነት ከእኛ ጋር ሲዋሃድ ያ ቃል ጉልበታም ነው። ክብር ለእግዚአብሔር ይሁን። ያ ቃል ኃይል አለው። ዝግባን ምን ያደርጋል? ይሰብራል። ድሮ እናቶቻችን እንደሚያደርጉት ትራስ አድርገነው አይደለም። እሱ ምንም አያደርግም። ትራስ ብናደርገው ምንም ምንም ነገር አያመጣም። ስንገልጠው፣ አሜን። እስቲ ስገልጠው በሉ። አሜን። ስገልጠው ከዛ በኋላ በዛ በጥቁር የተጻፈው ነገር ወደ ልቤ ውስጥ ሲገባ ሳነበው፣ meditate ሳደርገው፣ አያችሁ፣ ያኔ ነው ኃይል የሚኖረው። ያን ጊዜ ነው በሕይወታችን ላይ መስራት የሚጀምረው። እግዚአብሔር የሊባኖስን ዝግባ ይሰባብራል። ሊባኖስን እንደ ጥጃ ሰሪዮንንም እንደ አውራሪስ ግልገል ያዘልላል። የእግዚአብሔር ድምፅ የእሳት ነበልባልን ይረጫል አለ። ክብር ለጌታ ይሁን። ይሄ ቃል በጣም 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 ደስ ይለኛል። ወደ አዲስ ኪዳን መጥተን ስንመለከት አሁን ብዙ ድምፅ የለም። አሁን ብዙ የሚሰማ ነገር የለም። ከሰማይ የመጣ አንድ ድምፅ በክርስቶስ ኢየሱስ የተሰበከ፣ በክርስቶስ ኢየሱስ የተነገረ፣ በክርስቶስ ኢየሱስ በዚህ ምድር ላይ መጥቶ ባገለገለው አገልግሎት የተነገረ አንድ ድምፅ አለ። ሌላ ድምፅ የለም። አሁን ክርስቶስ የእግዚአብሔር ድምፅ። ባለፉት ዘመናቶች እግዚአብሔር በብዙ አይነት ጎዳና በብዙ አይነት መንገድ ለአባቶቻችን ተናግሮ በዚህ በመጨረሻው ዘመን በልጁ ተናገረን አለ። ሃሌሉያ! ሌላ ድምፅ የለም ከዚህ በኋላ። ሌላ መገለጥ የለም ከዚህ በኋላ። ሌላ የምንጠብቀው ነገር የለም። ስለዚህ በክርስቶስ የተነገረው እውነት የመጨረሻውና የመጨረሻው እውነት ነው። አያችሁ፣ ለዚህ ነው ይሄ ቃል ድምፅ መሆን ያለበት። እስቲ ድምፅ በሉ። ግድ የላችሁም፣ ከፍ በሉ፣ ድምፅ በሉ እስቲ። አሜን። ድምፅ ሲሆን ተናጋሪ አለው አይደል እንዴ? ድምፅ በጆሮ ብቻ አይደለም የሚሰማው። አንዳንድ ጊዜ የሰዎች ሕይወት በራሱ እንዲሁ ተጽዕኖ ያመጣል። አንዳንድ ሰዎች ጋር ሄዳችሁ ማይሆን ነገር ማውራት ጨንቋችሁ ያውቃል? ምንም ምንም እኮ አይቆጧችሁም። ምንድን ነው እነዚህ ሰዎች ጋር ያለው ነገር? የሆነ በጎ ተጽዕኖ የማምጣት። አሜን። የማያምኑ ሰዎች ቤት ሄዳችሁ ታውቃላችሁ? ስትሄዱ የቆየ መዝሙርም ተፈልጎ ይመጣና ይከተትላችኋል ለእናንተ ተብሎ ብላ እናንተ ሳታነሱ መንፈሳዊ ነገር ያነሳሉ። ኢየሱስ አማላጅ ነው፣ ኢየሱስ እንትን ነው፣ ጥያቄ ይነሳል። ምንድን ነው ብላችሁ ስትጠይቁ አልተናገራችሁም፣ ግን ከእናንተ ውስጥ የሚወጣ የጽድቅ ተጽዕኖ አለ። ስለዚህ ውስጣቸው ስለሚጋጭባቸው፣ ውስጣቸው ውስጥ struggle ስለሚያደርግ ጥያቄ ያነሳሉ። የሚያማልደው እንትና ነው፣ የምታማልደው እንትና ነች። እናንተ ምንም አትናገሩም፣ ዝም ብላችሁ ወለል አድርገው በሩን ይከፍቱላችኋል። ይሄ የሚሆነው የተቀበልነው የእግዚአብሔር ቃል ድምፅ ሆኖ ወደ ሕይወታችን ውስጥ ሲኖር አንዳንድ ጊዜ ያለመናገር ጴጥሮስ ለእህቶች የተናገረው ነገር ታስታውሳላችሁ? በሹሩባ በብዙ ነገር አይሁን፣ ምን ሁኑ አላቸው? የልብ ሰው። ክብር ለእግዚአብሔር ይሁን። በጎ ስራቸውን አይተው የማያምኑ ባል ያላቸው ሰዎች ህይወታቸውን አይተው ወደ ጌታ ይመጣሉ። ከራቱ ጋር ነገር የምናቀርብለት ከሆነ ሰውየው ጭራሽ ምን እየሆነ ነው የሚሄደው? ነገ እሑድ ነው church እንሄዳለን፣ ነገ እንደዚህ እንደዚህ። ህይወት ራሱ እኮ ይናገራል። አሜን። ህይወታችን ይናገራል። ባለፈው የመጣው ጊዜ ነግሬያችኋለሁ። ወደ ቤተ ክርስቲያን ሄጄ ልጅ ሆኜ የስንተኛ ክፍል ተማሪ ነኝ፣ ገና የ15 16 ዓመት ልጅ፣ እያለቀስኩ እንደናንተ መሆን እፈልጋለሁ ነው ያልኳቸው። እንደናንተ መሆን እፈልጋለሁ። ምን ነበሩ እነዛ ሰዎች? የሚያስመኘው ህይወታቸው የትኛው ነበር ብላችሁ ብትሉ ከነበረው እግዚአብሔርን መፈለግ የተነሳ ጽድቅ ጥማት በከተማይቱ ላይ መጥቶ ስለነበረ ሰው ሁሉ ወደ ቤተ ክርስቲያን የሚሮጥበት ዘመን ነበር። ስለዚህ ይህ ድምፅ በህይወታችን ላይ ሊሆን ይገባዋል። ክብር ለጌታ ይሁን። ስንት ደቂቃ አለኝ ዳኒ? ጨርሻለሁ። Okay። ሌላ ጊዜ እግዚአብሔር እድል ሲሰጠን እንቀጥላለን። አሜን። ምን አገኛችሁ?